የሚመግብ የሚመራና የሚያስተዳድር አምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የሁላችሁም የዚህ group ተከታታዮች በሙሉ እዚህ ቤት ያላችሁ ይህ ድምፅ የሚሰማችሁ በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁ?
ደህና ናችሁ?
አምላካችን እግዚአብሔር ምሕረት ቸርነቱን አብዝቶ በይቅርታው በደላችን ሁሉ ትቶ
ደህና ነሽ?
በምሕረቱ ጎብኝቶ በቸርነቱ ጠብቆ ለዚህ ሰዓት ለዚህ ጊዜ ያበቃን የሰራዊት ጌታ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን አምላክ ወላዲተ አምላክ ለቃል መውረድ ለስጋ ማድረግ ምክንያት የሆነችን ምክንያተ ድኂን አቁራሪተ መዓት ምዕራገ ጸሎት ድንግል ማርያም ክብርና ምስጋና ይድረሳት። እንግዲህ የቅዱሳን መላእክቱ ጥባቆት የጻድቃን የሰማዕታቱ ምልጃ ጸሎት በረከት አይለየን። እንደ እግዚአብሔር ቅዱስ ፈቃድ እንደምታዩት ዛሬ
ቆይ ልታያቸው እንዴ?
ደህና ነሽ?
እዚህ በመግቢያችን ላይ ተለጥፎ
ልታያቸው እንዴ? እና አሱ አሉ
ትምህርት አሱ ከስራለች።
የምታዩት ስርዓተ ቤተክርስቲያን ነው። ዛሬው ትምህርታችን
ደህና ነሽ?
ሩቅ ጀምሮበት ነው ያየው።
ማርያም
ወይም የዛሬ ኮርሳችን ማለት ነው።
ዛሬ ጉዞ እየመጣ
ስርዓተ ቤተክርስቲያን ነው የምንማማረው።
ደህና ነሽ?
በዚህ በስርዓተ ቤተክርስቲያን ውስጥ
አቤት
በክፍል አንድና በክፍል ሁለት ላይ
በቃ።
የተወሰኑ እያየን መጥተናል። ስለዚህ በዚህ በዛሬው የምናየው በትምህርት መግቢያችን ላይ አይተናል። በይበልጥ የማክሰኞ ዕለት ማለት ነው በነበረን ትምህርት ላይ አምሳለ ቤተክርስቲያን በዘመነ አበውና በዘመነ ኦሪት የነበሩትን አይተናል እና በተወሰነ መልኩ እንግዲህ አምሳለ ቤተክርስቲያን በዘመነ አበው ብለን ከአዳም ጀምሮ አጽመ አዳምን
የኖህ መርከብን።
እና የኖህ መርከብን ብለን በዘመነ አበው የነበሩትን እዚያ በዘመነ ኦሪት የነበሩትን በይበልጥ ሶስቱን ቤተ መቅደስ በሶስቱ ቤተ መቅደስ የሚከናወኑትን ከላይ ከመላእክት የተወሰዱትን የመላእክትን 10ሩን ማዕርጋት እዚያም 9ኙን 7ቱን እያልን በብሉይ ኪዳን ደግሞ በኦሪቱ የነበሩትን 7ቱን 9ኙን ማዕርጋት አይተናል። ዛሬ ኦሪት በዛሬ በማክሰኞ ላይ የነበረው በመላእክት በአርያም በኢዮር በራማና በኤረር በሶስቱ መላእክት የነበሩት የመላእክት አኗኗር፣ የመላእክት ምስጋና፣ የመላእክት ከተማ በእነዚያ በሶስቱ የነበረው በሰማይ በላይ በሰማይ የነበረው ስርዓት ነው በምድር ባለችው ቤተ መቅደስ የምንገለገለው እና በሰማይ በአርያም በላይ በሰማይ ካለው በታች በምድር ደግሞ ከተጀመረው ጋር ያነጻጸርን አይተን ነበር እና እኒያ ማዕርጋት ከመላእክት የተወሰዱ እንደሆኑ በቤተክርስቲያን የሚሰጡት ማዕርጋት በቤተክርስቲያን ያሉት እና ዛሬ ደግሞ በዋናነት የምናየው ብሉይ ኪዳን በኦሪት የነበረው ስርዓት በሐዲስ ኪዳን ካለው ስርዓት ጋር እንዴት መጣ፣ እንዴት ተወሰደ የሚለው በዛ የነበረውን 9 10 9 7 እንደነበሩ አይተናል እና በሐዲስ ኪዳን ደግሞ እነዚህ የተገኙት ይህ ማዕርግ ደብተራ ኦሪት በእነዚያ አደባባይ በደብተራ ኦሪት የነበሩት በአጠቃላይ አደባባይ ቅድስት፣ ቅድስተ ቅዱሳን በሚባሉት በሶስቱ ቤተ መቅደስ አገልግሎት እንደሚሰጥ በእነዚህ መካከል በአደባባይ በቅድስትና በቅድስተ ቅዱሳን ዛሬ የእነዚህ ትርጉማቸውን እያየን የአደባባይ የቅድስትና የቅድስተ ቅዱሳን እና በዚያ ላይ ደግሞ በኦሪት ተሰጥቷቸው የነበረ ማዕርግ ነበረ እና በሐዲስ ኪዳን ደግሞ የሚሰጥ የተሰጠ አሁን ላይ እየተከናወነና እየተደረገ ያሉ ማዕርጋት አሉ እና እነዚህን ማዕርጋት እያየን እንሄዳለን። ይህ ማዕርጋት በደብተራ ኦሪት ምሳሌ የሆነችው ቤተክርስቲያን እንዲሁ እያደረገችው የምትኖረው እየሰጠችው እያደለችው ያለችው በቤተክርስቲያኗ እያደለች ያለችው የማይቋረጥ ሀብቷ እንግዲህ ከመላእክት ጀምሮ ከላይ ከሰማይ በመላእክት ከተማ የተጀመረው በዘመነ አበው በአባቶቻችን ከአዳም ጀምሮ መጣ። ከአዳም ጀምሮ የመጣው የወረደው።
በነ አብርሃም የተከናወነው፣ በነ ያዕቆብ የወረደው፣ በኋለኛው ዘመን ደግሞ መጥቶ በነ ሙሴ በኦሪት የተጻፈውና የተከናወነው፣ ዛሬም ደግሞ በሐዲስ በዘመነ አበው በሕገ ልቡና፣ በብሉይ ኪዳን በዘመነ ኦሪት በሕገ ኦሪት ብለን በምንጠራው፣ ዛሬ ደግሞ በሕገ ወንጌል የሚከናወነው የማይቋረጥ ከዚያ ጀምሮ ተያይዞ እየመጣ ያለ ስርዓት ነው። ተያይዞ እየመጣ ያለ ስርዓት ነው እና እቺ ቤተክርስቲያን ደግሞ የኛዋ ቤተክርስቲያን ያ በብሉይ ኪዳን የነበረው ደብተራ ኦሪት፣ አደባባይ፣ ቅድስት፣ ቅድስተ ቅዱሳን ሶስት ነገር ነበረው። ሶስት ነገር እንደነበረው አይተናል። የመጀመሪያው አደባባይ ነው። ከዚያ ቅድስት ነው። እዚያ ቅድስተ ቅዱሳን ነው። በዚህ ደግሞ በሐዲስ ኪዳን ወይም በሕገ ወንጌል የምትሰራው ቤተክርስቲያን ሶስት አላት። እሱም ቅኔ ማሕሌት፣ ቅድስት፣ መቅደስ የሚባሉ እነዚህ ሶስቱን ታውቋቸዋላችሁ እና የሚባሉ ሶስት ክፍሎች ሲኖሯት በእነዚህ ክፍሎች ውስጥ 10፣ 9ና 7 ማዕርጋት ይኖራሉ። በእነዚያ በመላእክት የነበሩት 10ሩን ማዕርጋት 9ኙንና 7ቱን አይተናል። በኦሪት ደግሞ የነበሩትን 10ሩን ማዕርጋት 9ኙንና 7ቱን አይተናል። ዛሬ ደግሞ በሐዲስ ኪዳን ከዚህ ከኦሪት የተወሰደችው በኦሪት በአደባባይ ቅድስት፣ ቅድስተ ቅዱሳን በሚባል በእነዚህ የሚታደሉት በይበልጥ ሰባቱን ማዕርጋት ከሙሴ ጀምሮ ያሉትን ሰባቱን ማዕርጋት በስፋት አይተናል እና በዚህች በቤተክርስቲያን ደግሞ 10፣ 9ና 7 የሚሰጡ ማዕርጋት አሉ። እነዚህን ዛሬ እናይና አደባባይ፣ ቅድስትና ቅድስተ ቅዱሳን የሚለውን ትርጉማቸውን እያየን እንሄዳለን ወደ አዲሷ ቤተክርስቲያን። በዚህ ግን ስንጀምር ከዚህች ቤተክርስቲያን የሚሰጡ ማዕርጋት በሐዲስ ኪዳን ማለት ነው። ለምሳሌ ከአጻዌ ኆኅት እስከ ሊቀ ጳጳስ ድረስ ያለው ማዕርግ ብንቆጥር 10 ይሆናል። ከአጻዌ ኆኅት ጀምሮ እስከ ሊቀ ጳጳስ ድረስ ያለው ማዕርግ 10 ይሆናል እና እነዚህን ቆጥረን 10 እንደሚሆኑ እናያለን። ከዚያ በእነዚህ መካከል ከአጻዌ ኆኅት እስከ ሊቀ ጳጳስ ያለው ማዕርግ ቆጥረን ነው 10 የምናደርገው። ከዚህ መካከል ደግሞ የቆሞስ ስልጣን በውክልና ከሚሰራው ቀላል ስራና ከቅስና የተለየ ባለመሆኑ ያው ቆሞስ ስናወጣ 9 ይሆናል። ቆሞስ የሚባለው በቅስና የሚሰጥ ማዕረግ ነው። ነገር ግን በምንኩስና ደረጃ ያሉ የመነኮሱ አባቶች የሚሰጡት ቆሞሳት ብለን የምንጠራቸው አባቶች ናቸው። እሱ እንደ ማዕረግ ነው የሚሰጥ ማዕረግ እና እሱን ስናነሳው 9 ብለን እንቆጥራለን። ሌላውን ክህነት ስናይና ከዚያ ደግሞ ከዚህ ሌላ ኤጲስቆጶስ፣ ጳጳስና ሊቀ ጳጳስ የሚባሉ ሶስት አሉ። ኤጲስቆጶስ፣ ሊቀ ጳጳስና ጳጳስ። እነዚህ ኤጲስቆጶሱ፣ ጳጳሱና ሊቀ ጳጳሱ አንዴ ነው የሚሾሙ። ስልጣኑ አንድ ጊዜ ነው። ክህነቱ አንድ ነው ለማለት ነው። ክህነቱ አንድ ነው። እነዚህም ያው ማዕረግ ስለሆኑ እነዚህ በሊቀ ጳጳስ ጠቅልለን ስንይዛቸው ወደ 7 ይወርዳሉ። የሚለዩ የሚባሉት ያው በአስተዳደር እንጂ በስልጣን ልዩነት ስለሌላቸው ነው። በአስተዳደር እንጂ በስልጣን ልዩነት የላቸውም። ኤጲስቆጶስ፣ ጳጳስና ሊቀ ጳጳስ። ኤጲስቆጶስ ይባላል፣ ጳጳስ፣ ከዛ ሊቀ ጳጳስ። እነዚህ ያው በአስተዳደር ያው በየጊዜው በእርግጥ በዚያ ልክ የሚደርሱበት ጊዜ አለ። ያው የጵጵስናውን ስርዓት ከተቀበሉ በኋላ የመጀመሪያ የሚባለው ኤጲስቆጶስ ነው። ሲቀጥል ጳጳስ ይባላሉ። እዛ ሊቀ ጳጳስ እና በአስተዳደር ደረጃ ሀገረ ስብከት ሲይዙ የሚሰጣቸው የአንድ ሀገረ ስብከት መሪ ከሆኑ ሊቀ ጳጳስ ይባላሉ። መጀመሪያ የጵጵስናውን ደረጃ ክህነት አገልግሎት እንደተሾሙ እና እንደተሰጡ ደግሞ ኤጲስቆጶስ ይባላሉ። ሀገረ ስብከት ይዘው እስኪመሩ እስኪያስተዳድሩ ደግሞ ያለው ጵጵስና ጳጳስ ተብለው ነው የሚጠሩ። አንድ ሀገረ ስብከት ሙሉ ሀገረ ስብከት ሲይዙ ነው ያ ሊቀ ጳጳስ የሚለው ስልጣን የሚሰጣቸው እና ያው በአንድ ደረጃ ስላለ ይህ እኒህን እያንዳንዱ ኤጲስቆጶስ፣ ጳጳስ፣ ሊቀ ጳጳስ ብለን በሶስት ስንከፍላቸው 9 ይደርሳሉ። 9 ይደርሳሉ እና ከዚያ ደግሞ እነዚህን በአንድ ስናደርጋቸው በአንድ ስንጠቀልላቸው ሶስቱን እንደ አንድ ብለን ስንቆጥራቸው ጳጳስ ብለን በአንድ በጳጳስ እንይዛቸዋለን። እዛ ቀሲስ፣ ዲያቆን፣ ንፍቀ ዲያቆን፣ አንባቢ፣ መዘምር፣ አጻዌ ኆኅት ብለን ስንቆጥራቸው እዚህ ላይ ምን አለ? ጳጳስ አለ፣ ቄስ አለ፣ ዲያቆን አለ፣ ንፍቅ ዲያቆን አለ፣ አንባቢ አለ፣ መዘምር አለ፣ አጻዌ ኆኅት አለ። እስከነዚህ ስንቆጥር ደግሞ ሰባት ይሆናሉ። አሁን ወደ ምን ወረዱ? ወደ ሰባት። ይሄ ወደ ሰባት መጣ ማለት ነው። እና እንግዲህ በደብተራ ኦሪት ደግሞ የነበሩትን ያው አይተናል። በደብተራ ኦሪት አሰራር እና ነቢዩ ሙሴ በግብረ አምላካዊ ነቢዩ ሙሴ በግብረ አምላካዊ የተጻፉ አስርቱ ትእዛዛት ያሉበት ጽላተ ኪዳን ከእግዚአብሔር ተቀብሎ የደብተራ ብርሃን አምሳል የሚሆን ድንኳን አዘጋጅቷል። ይህች ድንኳን ሶስት ክፍሎች አሏት ብለናል። ይህች ድንኳን ሶስት ክፍሎች አሏት። ክፍሎቿ ምን ምን የሚሉ ናቸው ካልን ይሄ ክፍል 100 በ50 ክንድ ወይም 400 ወይም 44 በ22 ሜትር ስፋት ያለው፣ በዚህ ክፍል ውስጥ አንድ የብረት መሰዊያና አንድ መታጠቢያ ይገኙበታል። የብረት መሰዊያው በነሐስና ከግራር እንመት የተሰራ ሲሆን የሚቃጠል መስዋዕት ይሰዋበታል። የሚቃጠል መስዋዕት ይሰራበታል። ይሄ አደባባይ ብለን የምንጠራው ነው የመጀመሪያው። እኛ በሐዲስ ኪዳኗ ቅኔ ማሕሌት ቅድስት መቅደስ ብለን እንደምንጠራው በደብተራ ኦሪት ያሉት ደግሞ በደብተራ ኦሪት ያሉት የሚከናወኑት በደብተራ ኦሪት ውስጥ ያሉት አደባባይ፣ ቅድስትና ቅድስተ ቅዱሳን የምንላቸው ናቸው። ስለዚህ ክፍል አንድ ብለን የምንጠራው አደባባይ ነው። ክፍል አንድ ስለ ሶስቱ ነው የምናየው። አሁን አደባባይ፣ ቅድስትና ቅድስተ ቅዱሳን የምንላቸው። አደባባይ በምንለው በመጀመሪያው ነው። ይሄ ክፍል 100 በ50 ክንድ፣ ይህ ክፍል 100 በ50 ክንድ ወይም 44 በ22 ሜትር ማለት ነው። 44 በ22 ሜትር ስፋት ያለው ነው። 44 በ22 ሜትር ስፋት ያለው ነው። ምን አደባባይ። በዚህ ክፍል ውስጥ አንድ የብረት መሰዊያና አንድ መታጠቢያ ይገኙበታል። የብረት መሰዊያው ከነሐስና ከግራር እንመት የተሰራ ሲሆን የሚቃጠል መስዋዕት ይሰዋበታል። የሚቃጠል መስዋዕት ይሰዋበታል። ይህ የሚቃጠል መስዋዕት የሚደረግበት ነው። ይህ ምንድን ነው ከተባለ የመጀመሪያው 100 በ50 ወይም 44 በ22 ሜትር ስፋት ያለው አደባባይ ብለን የምንጠራው የመጀመሪያው ክፍል። ከአደባባይ ቀጥሎ ያለው በዚህ ክፍል ማለት ነው ከነሐስና ከግራር እንየት የተሰራው የብረት መሰዊያ በሐዲስ ኪዳን መለኮት ከትስብእት ጋር ተዋሂዶ ለአባቱ ተወዳጅ መስዋዕት የማሳረጉን ትርጉም የሚያመለክት ነው። ይህ ከናስና ከግራር እንየት የተሰራ ነው። ከሁለቱ ተዘጋጅቶ ነው የሚቀርበው። ከነሐስና ከግራር ነው የተሰራው። የብረት መሰዊያ በሐዲስ ኪዳን ደግሞ በሐዲስ ኪዳን ወደ ሐዲስ ኪዳን ስናመጣው ይሄ የመጀመሪያው አደባባይ ላይ የምናገኘው በ44 በ22 ሜትር ስፋት የሚገኘው ስሙን አደባባይ ብለን የምንጠራው ከዚህ ላይ ከናስና ከግራር የተሰራው የብረት መሰዊያ በሐዲስ ኪዳን መለኮት ከትስብእት ጋር ተዋሂዶ ለአባቱ ተወዳጅ መስዋዕት የማሳረጉን ትርጉም የሚያመለክት ነው። ተወዳጅ መስዋዕት ያው እንግዲህ ይታወቃልና የሐዲስ ኪዳን መስዋዕታችን መድኃኔዓለም ኢየሱስ ክርስቶስ ነው። ሰዊውም ራሱ መስዋዕቱ ራሱ ነው። መስዋዕቱን አቅራቢው ራሱ ነው። መስዋዕቱን ተቀባዩ እርሱ ራሱ ነው። አሁን በብሉይ ኪዳን የሚለየው ብሉይ ኪዳን ላይ መስዋዕት አለ፣ መስዋዕት አቅራቢው አለ፣ መስዋዕት ተቀባይ አለ። መስዋዕት አቅራቢ አለ፣ መስዋዕት የሚሰዋ አለ፣ መስዋዕቱን ደግሞ የሚቀበል ሌላ አካል አለ። በሐዲስ ኪዳን ይህን ሁሉ ጠቅላላ አድርጎ መስዋዕቱን የሰዋው መስዋዕቱን የሚቀበለውም አንድ አካል ነው።
ብሉ ብሉ።
እርሱም መድኃኔዓለም ክርስቶስ ነው።
ምን ማለት ነው?
እኔ ስጨርስ ነው የምመጣው።
ገና እስከ 1 ሰዓት
ተወዳጁ መስዋዕት ነው። በሐዲስ ኪዳን መለኮት ከትስብእት ጋር ተዋሂዶ
ትምህርቱን ስጨርስ። አዎ።
ደግሞ ቪዲዮ ይደረግ የለ።
No፣ እኔ ትምህርቱን ስጨርስ ትምህርቱን ስጨርስ ነው የምመጣው።
ይህ ነው እና ይህ የመጀመሪያው ምን ብለናል? በአደባባይ ላይ ያሉ ማለት ነው።
ከዚያ ሁለተኛው በቅድስት
እየበላ ትጽፋለህ። እኔ አጎርስሃለሁ።
ትምህርቱን ስጨርስ ነው የምመጣው።
በር ምስራቅ ከሚሰዋው ፊት ያለው
ብሉ፣ ማርያም ብሉ።
እኔ እርቦኛል።
መታጠቢያ የሚስጢር በር የሆነችው የጥምቀት ምሳሌ ነው።
እሺ በይ። አንዳንዴ ደግሞ ድርቅ አትበይ። ማርያም
አንደኛ በልተህ ስትተኛ አይመችህም።
ችግር የለውም።
ቅድስት የምንለው አደባባይ ብለናል።
Already እኮ ስንት ደቂቃ ቀራችሁ?
የመጀመሪያው አደባባይ የሚሰዋበት ከናስና ከግራር ቤት የተሰራ የብረት መሰዊያ ብለናል።
30 40 ደቂቃ ነው የቀራችሁ። ያላ ብሉ ሂዱ።
ይሄ በአደባባይ ይህ የተሰራበት የሚቀርበው መስዋዕቱ የሚቀርብበት መስዋዕቱ የሚሰዋበት የተዘጋጀው ስፋቱና ጥበቱ በዚህ መካከል የሚደረገው በአደባባይ የሚከናወነውና የሚደረገው በሐዲስ ኪዳን ምን ብለናል? በሐዲስ ኪዳን መለኮት ከትስብእት ጋር ተዋሂዶ ለአባቱ ተወዳጅ መስዋዕት የማሳረግ ትርጉም የሚያመለክት ነው። ትርጉሙን የሚያመለክት ነው። ምን መለኮት ከትስብእት ጋር ተዋሂዶ። በቅድስት ደግሞ በቅድስት በር ምስራቅ ከመሰዊያው ፊት ያለው መታጠቢያ የሚስጢር በር የሆነችው የጥምቀት ምሳሌ ነው። ይህ መታጠቢያው ምሳሌው የጥምቀት ነው። ይህ ምን ሁለተኛው ቅድስት ከምንለው በቅድስት ላይ የምናገኘው። ከዚያ ሶስተኛው ይሄ የቅድስት ሶስተኛው ቅድስተ ቅዱሳን ነው። ሶስተኛው ቅድስተ ቅዱሳን ነው። ወደ ሶስተኛው ከመሄዳችን በፊት ግን ድምፅ አይሰማም እንዴ?
ይሰማል ይሰማል።
ድምፅ የሚለኝ አለ?
ትንሽ አንሶባቸው ይሆናል እንግዲህ።
ልጨምር?
ትንሽ።
ጠጋ ልበል፣ ርቅ ያለው መሰለኝ።
አረ ይሰማል፣ በደንብ ይሰማል መምህር ይሰማል።
መልካም እሺ። እና በዚህ ቅድስት ነው አሁን እያየን ያለ ነው። በቅድስት በር በምስራቅ ከመሰዊያው ፊት ያለው መታጠቢያ ያለው በቅድስቱ በኩል መታጠቢያው የሚስጢር በር የሆነችው የጥምቀት ምሳሌ ነው። ጥምቀት የምንላት ደግሞ የሚስጢራት ሁሉ በር ነው። አንድ ሰው ከእግዚአብሔር ጋር አንድ የሚሆንበት በሐዲስ ኪዳን ከክርስቶስ ከእግዚአብሔር ጋር አንድ የሚሆንበት በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የእግዚአብሔርን ልጅነት የሚያገኝበት፣ ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 3 ላይ ለኒቆዲሞስ ሲያስተምረው ሰው ዳግም ካልተወለደ የእግዚአብሔር ልጅ ሊሆን አይገባውም፣ ከውሃና ከመንፈስ ካልተወለደ ብሎ ነግሮታልና ይሄ ደግሞ የሚስጢር ጥምቀት ማለት በሐዲስ ኪዳን የሚስጢር በራችን ናት። የሚስጢር በር የምንከፍትባት ናት እና በብሉይ ኪዳን ደግሞ ይሄ የነበረው በብሉይ ኪዳን የነበረው በቅድስት በር ምስራቅ የሚባል አለ። ከመሰዊያው ፊት ያለው መታጠቢያ ነበረ። ይህ የምስጢር በር የሆነችው የጥምቀት ምሳሌ ነው። ያ የነበረው የጥምቀት ምሳሌ ነው ማለት ነው እና በዚሁ ቅድስት ላይ በቅድስት ላይ ይህ ክፍል የሚዘጋጅበት ማለት ነው። ይህ ክፍል 20 በ10 ክንድ የተሰራ ነው። ቅድስት የሚለው ማለት ነው። 20 በ10 ክንድ የተሰራ ነው። በዚህ ክፍል ውስጥ ወደ ቅድስተ ቅዱሳኑ በሚያስገባው መጋረጃ ሰሜን ወይም ቀኝ በምንለው በቀኝ በኩል በየሳምንቱ 12፣ በነገራችን ላይ በብሉይ ኪዳን ያለውን ነው አሁን እየተናገርኩ ያለሁት። በብሉይ ኪዳን እያንዳንዱ በብሉይ ኪዳን ያለው ከሐዲስ ኪዳን ጋር ካለው ምንድን ነው ዝምድናው? ምንድን ነው? እንዴት ነው ተያይዞ የመጣው? አሁን አንዳንድ ሰዎች የሚመስላቸው ሕገ ኦሪት ሲሰጥ ሕገ ልቦና የተሻረ፣ ሕገ ወንጌል ስትጨመር ስትሰጥ ደግሞ ሕገ ኦሪት የቀረችና የተሻረች ነው የሚመስለው እና ነገር ግን ያ በዘመነ አበው ወይም ደግሞ በሕገ ልቦና ይከናወን የነበረው ወደ ሐዲስ ኪዳን ወደ ብሉይ ኪዳን በኦሪት እየጸና እያንዳንዱ ለሚሰሩት በመጽሐፍ እየተቀመጠላቸው በመጽሐፍ ተቀምጦ በእያንዳንዱ መመሪያ እየመጣ ሄዷል። ከዚያ በኋላ ደግሞ በሕገ ኦሪት የነበረው ወደ ሐዲስ ኪዳን ሲመጣ ሕገ ልቦናንም ሕገ ኦሪትንም ጨምሮ ሕገ ወንጌል ተጨመረች። ስለዚህ እነዚህን ሶስቱ እየተከናወኑ መጡና አሁን በብሉይ ኪዳን ያደርጉ የነበሩት ከዚህ በሐዲስ ኪዳን ከምናደርገው ጋር ግንኙነቱ ምን ያክል ነው የሚለውን ለማየት ያክል ነው እያየን ያለ ነው እና እያንዳንዱ የምናየውን እይታ ግን በመንፈሳዊ ትርጉም እንድትረዱት ማሳሰብ እፈልጋለሁ። በመንፈሳዊ ዓይን፣ በመንፈሳዊ ልብ፣ መረዳት ማየት እንድንችል በመንፈሳዊ መረዳት እና አይነ ልቦናችንን አምላካችን እግዚአብሔር ያብራልን።
አሜን።
ስለዚህ በዚህ ወደ ቅድስተ ቅዱሳኑ በሚያስገባው መጋረጃ ወይም ሰሜን በቀኝ በኩል ማለት ነው በየሳምንቱ 12 የሚሆን የሚቀመጥ ማዕድ ወይም ደግሞ መልከ ጼዴቅ ያቀርበው የነበረው ህብስተ ገጽ ቆሞ ይገኛል። በስተደቡብ በግራ በኩል ደግሞ ባለሰባት ማብሪያ መቅረዝ ቀድሞ ይገኝ ነበር። ይሄ በቅድስተ ቅዱሳኑ ፊት ለፊት በምዕራብ ምስዋ ዕጣን ዘወርቅ አለ። በዚህ ቦታም በየጊዜው በየወቅቱ የሚዘምሩ ሌዋውያን ስርዓተ ማሕሌት ያደርሱበታል። እንግዲህ ይህ በስንት አቅጣጫ አለ ካልን በሰሜን በኩል አለ። በሰሜን በቀኝ በኩል የሚቀርብበት መስዋዕቱ የሚቀርብበት ነው። ይሄ በስተደቡብ በግራ በኩል ደግሞ ባለሰባት ማብሪያ መቅረዝ ቆሞ ይገኝ ነበረ። በቅድስተ ቅዱሳኑ ፊት ለፊት በምዕራብ በኩል ማለት ነው ምስዋ ዕጣን የምንለው ምስዋ ዕጣን ዘወርቅ ተብሎ የሚጠራ በዚህ ቦታ በየጊዜው በየወቅቱ የሚዘምሩ ሌዋውያን ስርዓተ ማሕሌት ያደርሱበታል። ሌዋውያን መዘምራኑ የሚያቀርቡበት ባለው በምዕራብ በኩል ያሉት ምስዋ ዕጣን ዘወርቅ አለ። በዚህ ቦታ በየጊዜው በየወቅቱ የሚዘምሩ ሌዋውያን ስርዓተ ማሕሌት ያደርሱበታል። ሌዋውያን ማለት እኒህ መዘምራኑ በዚያ በብሉይ በኦሪት የነበሩ ሰባት የእያንዳንዱ አገልግሎት ያላቸው የሚዘምሩ፣ የሚቀቡ፣ የሚያነሱ፣ የሚሸከሙ፣ የሚጠቀልሉ የእያንዳንዳቸው ስራ ያላቸው በእያንዳንዱ ስርዓታቸው በሰባቱ ማዕርጋት የእያንዳንዳቸው የየራሳቸው ስራ እንዳላቸው አይተናል። እና በዚህም በኩል በሰሜን በኩል አለ፣ በደቡብ በኩል አለ፣ በምዕራብ በኩል አለ እና የዚህ እያንዳንዳቸው የአገልግሎት ስርዓት አላቸው። የእነዚህም እንዲያው ለማየት ያክል በዚህ አንዱ በዚህ ይቀመጥ ነበር የሚለው ይሄ ክፍል በ20 በ10 ነው የሚሰራው ብለናል። ቅድስቱ ማለት ነው። ወደ ቅድስተ ቅዱሳን በሚያስገባው መጋረጃ ሰሜን ወይም ቀኝ በኩል የሚቀመጥ ማዕድ ህብስተ ገጽ ቆሞ ይገኛል። ይህ የሚደረገውና የሚከናወነው ያውም ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ወቅት ምን ብለውታል? ደቀ መዛሙርትህ በሰንበት እሸት ቀጥፈው በሉ የሚል ክስ አቅርበውለት ነበር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። በዕለተ ሰንበት ደቀ መዛሙርትህ እሸት ቀጥፈው በዓሉን ሽረው ተመገቡ በሉ የሚል ክስ አቅርበው ነበር እና በዚህን ጊዜ ምንድን ነው ያላቸው መድኃኒታችን ኢየሱስ ክርስቶስ? ዳዊት በራበው ጊዜ የማይገባውን ወደ ቤተ መቅደሱ ገብቶ ያ የበላውን ወይም ያደረገውን አታውቁምን ይላል። ምን ያለውን? ለእሱ ያልተፈቀደውን ለእሱ ያልተደረገውን ተቀብሎ ተመግቧል። አቤሜሌክ የሚባል በወቅቱ የነበረ የቤተ መቅደሱ አገልጋይ መጣ፣ ወደ ቤተ መቅደስ ገባ። መጣና እኔም እነዚህ ከኔ ጋር እየተዋጉ ያሉትን፣ እኔን እየጠበቁ ያሉትን፣ እኔን የሚንከባከቡትን ተርበናል አለው። በዚህን ጊዜ በዚህ ሁልጊዜ የሚቀመጥ ነው፣ ያውም 12 ቁጥር ያለው ነው። ትኩስ ነው። 12 ሆኖ ነው የሚቀመጠው። ለእሱ የማይገባውን ሰጥተውታል። በዚያን ጊዜ ግን ምን ሆኗል? የዛን ጊዜ እንዳይሞት ነፍሱ መሰንበት እንድትችል መቆምና መቆየት እንዲችል የተደረገ ነው። ይህን አስጠንቅቆ የነገረው ደግሞ ለምንድን ነው ከተባለ የካህኑ በወቅቱ የነበረው ተመልሶ ያችን ነገር እያለ ተመልሶ ዳዊት ተመልሶ ወደዛ ወደ ቤተ መቅደስ እንዳይመጣ ወደዛ ቤት እንዳይገባ ይሄ ለካህናት ብቻ የተፈቀደ ለካህናት ብቻ ጌታችን መድኃኒታችን ኢየሱስ ክርስቶስም ሲነግራቸው ምንድን ነው ያላቸው? ለእሱ ያልተፈቀደውን ለእሱ የማይገባውን ለካህናት ብቻ የተፈቀደውን አድርጓል። ይሄ በዚህ በቅድስቱ የማይለየው ሁልጊዜ ቆሞ የሚገኘው የሚቀመጠው በብሉይ ኪዳን በኦሪት የነበረ ሕግ ነው። ይሄ የነበረ ነው እና በስተደቡብ በግራ በኩል ደግሞ ያለው ሰባት ማብሪያ መቅረዝ ላይ ቆሞ ይገኝ ነበረ። መቅረዝ ይሄ የማይጠፋ ነው። 24 ሰዓት የሚበራ ነው። ይሄ መቅረዝ 24 ሰዓት የሚበራ ነው። ይህን በምን አወቅን ካላችሁ የኤሊ ልጆች አፍኒንና ፊናስን ታስታውሳላችሁ። አፍኒንና ፊናስ ከተቀሰፉበትና የእግዚአብሔር ቁጣ ከመጣባቸው አንዱ 24 ሰዓት የሚበራውን መብራት ያለ ስራ ምን ያደርጋል ብለው መብራቱን አጥፍተው ነው። ይሄ ከነ ሙሴ ጀምሮ ተያይዞ የመጣው በዚህ በሰባቱ መቅረዝ ማብሪያ መቅረዝ ቁሞ ይገኝ የነበረውን መብራት ያለ ይህን እንዲያው ምንድን ነው በዘመኑ የምንለው አጠራር ኢኮኖሚ ያላግባብ እንደማለት፣ እነሱ ደግሞ ሙሉ ሌሊቱን ሲበራ ቢያድር ምን ያደርጋል፣ ሙሉ ቀኑንስ በርቶ ምን ያደርጋል ብለው ከዚህ ከስርዓቱ በማዛነፋቸው ነው። እኔ የወደድኩትን፣ እኔ የፈቀድኩትን፣ እኔ እንዲደረግልኝ የፈለግኩትን እነሱ ግን የእኔን ፍላጎት የእኔን ፈቃድ ሳይጠይቁ በራሳቸው መብት ይህን አድርገዋል እና ተላልፈው እንዲሰጡበት ታቦተ ጽዮን እንድትማረክ የተደረገው በዚህ ምክንያት ነው። ለዚህም መድኃኔዓለም ክርስቶስ ለሳሙኤል ነግሮታል። ቀድሞ ኤሊም ልጆቹም እንደሚማረኩ፣ ታቦተ ጽዮን እንደምትማረክ፣ ልጆቹ እንደሚሞቱ፣ እስራኤላውያን እንደሚያልቁ፣ ብዙ እስራኤላውያን እንደሚገደሉና እንደሚያልቁ እግዚአብሔር በዚያ መካከል በቤተ መቅደሱ አገልጋይ ንጹሕ ሆኖ ቁሞ የተገኘ፣ በእግዚአብሔር ፊት ኃጢአት ያልተገኘበት፣ በደል ያልሰራ ንጹሕ ሆኖ የተገኘ ሳሙኤል ነበር የኤሊ ልጆች በነበሩበት ዘመን። እና ለሳሙኤል ይህ ተነግሮት ነበር። አፍኒን ፊናስ እንደሚሞቱ፣ ታቦተ ጽዮን እንደምትማረክ፣ ብዙ እስራኤላውያን በጦርነት እንደሚያልቁ፣ በዚያም ላይ ደግሞ ኤሊ እንደሚሞት ይህን ያው ኤሊ ሲያስጨንቀው ሳሙኤልን ለኤሊም ነግሮት ነበረ። እንግዲህ እግዚአብሔር የወደደውን ያድርግ ብሏል። በዋናነት ምን ለማንሳት ፈልጌ ነው፣ ይሄ መቅረዝ የማይጠፋ ነው። ይህ የማብሪያው መቅረዝ ሁልጊዜ 24 ሰዓት የሚበራ ነው እና ሁልጊዜ የሚበራ መብራት ነው ይሄ። እና በዚህ ደግሞ ምን አለ ካልን በዚህ በቅድስተ ቅዱሳኑ ፊት ለፊት በምዕራብ በኩል ያልነው በቅድስተ ቅዱሳኑ ፊት ለፊት በምዕራብ ምስዋዕ ዕጣን ዘወርቅ አለ። በዚህ ቦታ በየጊዜው በየወቅቱ የሚዘምሩ ሌዋውያን ስርዓተ ማሕሌት ይደርሱበታል። 72 እያለ ነቢየ እግዚአብሔር ቅዱስ ዳዊት የገለጻቸው መዘምራኑ ማለት ነው። ሌዋውያኑ ይህ መዘምራኑ ዛሬ ምንድን ነው የማሕሌቱን አገልግሎት በዚህ ቅኔ ማሕሌት በምንለው አገልግሎት ላይ የሚያገለግሉት መዘምራን ማለት ነው። በይበልጥ በኢትዮጵያ ቤተክርስቲያን የሚታወቀው የቅዱስ ያሬድና የአባ ጊዮርጊስ ዘጋስጫ ሰዓታት የምንለውን፣ የቅዱስ ያሬድ ደግሞ ይህ ያቋቋሙ፣ የድጓ አደራረሱ፣ ስብሐተ ነግሁ፣ በጾም ጊዜ ስብሐተ ነግ የምንለው አለ። በአብይ ጾም በጾመ ፍልሰታ፣ በሌላ ጊዜ ደግሞ ማሕሌቱ የአቋቋሙ ስርዓት ማሕሌቱ የሚቆምበት እነዚህ መዘምራኑ ይባላል። ሌዋውያን ተብለው በኦሪት የነበሩት በብሉይ ኪዳን ያገለግሉ የነበሩት ሌዋውያን ይባላሉ። እና በእነዚህ ደግሞ ማሕሌታውያን የያሬድን ዜማ የያሬድን ጩኸት የያዙት ማሕሌታውያኑ ሁልጊዜ እግዚአብሔርን የሚያመሰግኑበት፣ የሚያገለግሉበት፣ የሚያመሰግኑበት ይህ ነውና በዚህ ደግሞ በቅድስቱ መካከል ያለው ይህ በምዕራብ በኩል ነው። ዕጣን ዘወርቅ ይዘው ነው። በምስዋዕ ዕጣን ዘወርቅ አለ። በዚህ ቦታ ላይ በየጊዜው በየወቅቱ የሚዘምሩ ሌዋውያን ስርዓተ ማሕሌት ይደርሱበታል። እና በዚያ በመላእክት ከተማ ደግሞ በእግዚአብሔር ዙፋን ሁልጊዜ እግዚአብሔርን የሚያመሰግኑ ብለን ያየናቸው ሱራፌልና ኪሩቤል የሚባሉ አሉ። በይበልጥ ኢሳይያስ የገለጣቸው ማለት ነው። በምዕራፍ 6 ላይ ምዕራፍ 6 ነቢዩ ኢሳይያስ ገልጧቸዋል። እነዚህን ሱራፌልን የእያንዳንዳቸው ስድስት ስድስት ክንፍ የተሰጣቸው ምስጋናቸው ምግባቸው፣ ምግባቸው ምስጋናቸው የሆነላቸው ይሄ የወርቅ ማዕጠንት፣ ይሄ የወርቅ ማዕጠንት ይዘው ሁል ጊዜ ያለማቋረጥ ያለማስታጎል፣ ያንን ካቋረጡ ይራባሉ፣ ያንን ካቋረጡ ይደክማሉ፣ ያንን ካቋረጡ ይዝላሉ እና ድካማቸው የሚጠፋላቸው፣ ረሃባቸው የሚወገድላቸው፣ ጥማቸው የሚጠፋላቸው ሲያመሰግኑ ነው።
ሲያመሰግኑ ነው እና በዚህ ምስጋና ቆመው ሲያገለግሉ ያን ሁሉ ከእነሱ ይወገድላቸዋል። እነዚህ ሌዋውያን በብሉይ ኪዳን ሌዋውያን ተብለው ይጠራሉ። በኦሪት ማለት ነው። ሌዋውያን ተብለው ይጠራሉ። እና ሶስተኛው ቅድስተ ቅዱሳን ነው። እንግዲህ አደባባይ በዚያ የሚደረገውን አገልግሎቱንም አይተናል። በዚህ ደግሞ ቅድስት የሚለውን አገልግሎቱን አይተናል። በቅድስት የሚሰጠውን የሚከናወነውን። በዚህኛው ደግሞ ቅድስተ ቅዱሳን የምንለው ነው። የመጨረሻው የቅድስተ ቅዱሳን ነው። ይህ ክብ 10 በ10 ክንድ የተሰራ በዚህ ቅዱስ ቦታ ውስጥ ያለ ይሄ 10 በ10 ነው። 10 በ10 ክንድ የተሰራ ነው። በዚህ ቅዱስ ቦታ ውስጥ አንደኛ ታቦተ ሕግ አለ። ሁለተኛ በትረ አሮን፣ ሶስተኛ ጎሞረ መና ወይም መሶበ ወርቅ ይገኛሉ። በእነዚህ በምን በቅድስተ ቅዱሳኑ ሶስት ነገር አሉ። አንደኛ ታቦተ ሕጉ አለ። ሁለተኛ በትረ አሮን አለች። ሶስተኛ ጎሞረ መና ወይም መሶበ ወርቅ ይገኛሉ። እየሰማችሁኝ ነው? ግን ድምጽ ይሰማል አይደል?
አዎ ይሰማል መምህር። አይሰማችሁም? Tap tap share እያደረጋችሁ tap tap ማድረጋችሁን አትርሱ።
ይሰማል፣ ይሰማል፣ ይሰማል።
መልካም እሺ። ስለዚህ በዚህ ውስጥ አሁን አደባባይ ቅድስት የሚለውን አይተናል። ቅድስተ ቅዱሳን ይሄ 10 በ10 ክንድ የተሰራ ነው። በዚህ ቅዱስ ቦታ ውስጥ ደግሞ ሶስት ነገሮች አሉ። አንደኛ ታቦተ ሕጉ አለ። ሁለተኛ በትረ አሮን አለች። ሶስተኛ ጎሞረ መና ወይም መሶበ ወርቅ፣ ጎሞረ መና ተብሎ ይጠራል። በእኛ ደግሞ መሶበ ወርቅ ይገኛሉ። እነዚህ በዚህ ቦታ ውስጥ የሚገባ የለም። ነገር ግን ዕጣን ለማጠን ልዩ ልዩ ጸሎት ለማድረስና ለማስተስረይ የሚሆነውን ደም በመያዝ በዓመት አንድ ጊዜ በበዓለ አስተስርዮ ነው። በዓመት አንድ ጊዜ በበዓለ አስተስርዮ፣ ይሄ ማለት በዓለ አስተስርዮ የሚውለው ጥቅምት ላይ ነው። በጥቅምት ወር ከጥቅምት 14 ጀምሮ ውስጥ ይመስለኛል። ከጥቅምት 14 ጀምሮ ግን ሁልጊዜ በጥቅምት ወር ነው በዓለ አስተስርዮ የሚለው በኦሪት ወይም በብሉይ ኪዳን የነበረ። በዚህ ጊዜ በዚህ ቦታ ላይ በዓመት አንድ ጊዜ ሊቀ ካህናቱ ብቻ ነው የሚገባው። ሊቀ ካህናት ተብሎ የሚጠራው ሊቀ ካህናቱ አንድ ነው። እሱ አንዱ ሊቀ ካህናት በዓመት አንድ ጊዜ ይገባል። ለሕዝቡ፣ ለራሱ፣ ለሕዝቡ ኃጢአቱን ሊያስተሰርይ ኃጢአት የሚያስተሰርይበት ደም ይዞ ይገባል። ወደ ምኑ? ወደ ቅድስተ ቅዱሳኑ። እንግዲህ በዚህ ላይ እንዳልኳችሁ ሶስት ነገር ታቦተ ሕጉ፣ በትረ አሮን፣ መሶበ ወርቅ ወይም ደግሞ ጎሞረ መና የሚባሉ በዚህ በሚገኙበት ዕጣን ለማጠን ልዩ ልዩ ጸሎት ለማድረስ እና ለማስተስረይ የሚሆነውን ደም በመያዝ ዕጣን ጸሎት ለማድረስ ለማስተስረይ፣ ዕጣን ለማጠን ጸሎት ለማድረስ ለማስተስረይ የሚሆን ደም በመያዝ በዓመት አንድ ጊዜ በበዓለ አስተስርዮ ሊቀ ካህኑ ይገባል ማለት ነው። ሊቀ ካህኑ ይገባል እና እንግዲህ በዚህ የዚህ ትርጉም ደግሞ አንደኛ ሊቀ ካህናቱ በዚያ ዘመን ላይ ላሉት ሰዎች ለማስተስረያ በዓመት አንድ ጊዜ መግባቱ እንደ ሊቀ ካህናት ስርዓት በዓመት አንድ ጊዜ ብቻ ሳይሆን የዓለምን ዘመን እንደ አንድ ዓመት በመቁጠር፣ የዓለምን ዘመን እንደ አንድ ዓመት በመቁጠር በመጀመሪያው በመካከለኛውና በመጨረሻው ዘመን ላይ የሚነሱትን ትውልድ ሁሉ ለማዳን ለዘላለም አንድ ጊዜ ራሱን ሰውቶ ያረገውን ጌታ የሚያመለክት ነው። የዕብራውያን መልእክት 7:7 ላይ ሊቀ ካህናት ተብሎ መድኃኔዓለም ኢየሱስ ክርስቶስ የተጠራበት በይበልጥ ይህን ክፍል መጽሐፍ ቅዱስ ዕብራውያን 7:7 ላይ ፈጠን ብሎ አውጥቶ የሚያነብልኝ ሰው ካለ ጊዜ ሳይጨርስ ዕብራውያን 7:7 ላይ፣ ዕብራውያን ምዕራፍ 7 ቁጥር 7 ላይ ይህን ለማየት ማለት ነው።
ሊቀ ካህኑ በዓመት አንድ ጊዜ፣ ፈጠን ብላችሁ የምታወጡልኝ ሰዎች ካላችሁ ካወጣችሁ በኋላ እጅ አውጡ እሰጣችኋለሁ። በዓመት አንድ ጊዜ ሊቀ ካህናቱ በዚያ ዘመን ላሉ ሰዎች ለማስተስሪያ በዓመት አንድ ጊዜ መግባቱ እንደ ሊቀ ካህናት ስርዓት በዓመት አንድ ጊዜ ብቻ ሳይሆን የዓለምን ዘመን እንደ አንድ ዓመት በመቁጠር፣ የዓለምን ዘመን እንደ አንድ ዓመት በመቁጠር በመጀመሪያው፣ በመካከለኛውና በመጨረሻው ዘመን ላይ የሚነሱትን ትውልድ ሁሉ ለማዳን በምን በምን የሚነሱትን? በመጀመሪያው አለ፣ በመካከለኛው አለ፣ በመጨረሻው ዘመን የሚነሱትን ትውልድ ሁሉ ለማዳን ለዘላለም አንድ ጊዜ ራሱን ሰውቶ ያረገውን ጌታ የሚያመለክት ነው። ያወጣ ሰው አለ? ዕብራውያን 7:7። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 7 ከቁጥር 7 ላይ። የለም ያወጣ? በቃ እሺ፣ እኔ ላንብብላችሁ፣ እናንተ ግን ይህን ጻፉና ያዙት ታይታላችሁ። ዕብራውያን 7 ቁጥር 7 ላይ።
እኔ ላንብበው።
እሺ።
መጽሐፍ ቅዱስ አይደለም ግን download ያደረኩት ነው። ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው።
እሺ።
ምዕራፍ 7 ከቁጥር 7 አይደል ያሉት?
አዎ።
ቁጥር 7 ያለው ማለት ከምዕራፍ 1 ጀምሬ፣ ከመጀመሪያው ጀምሬ ነው የማነበው ወይስ ምዕራፍ 7 ከቁጥር 7 ያለው?
እስኪ ከቁጥር 7 ጀምሮ ምን ይላል?
ከቁጥር 7 ጀምሮ ያለው ትንሹ በታላቁ እንዲባረክ ክርክር የሌለበት ነገር ነው።
እዚያስ?
በዚህ የሚሞቱ ሰዎች አስራትን ያስወጣሉ። በዚያ ግን የሚያስወጣ በሕይወት እንዲኖር
መሰከረለት፣ የተመሰከረለት።
የተመከረለት እርሱ ነው። የተመሰከረለት እርሱ ነው። የተመሰከረለት እርሱ ነው።
እሺ።
ይህም ማለት ሲፈቀድ አስራትን የሚያስወጣ ሌዋዊ እንኳን በአብርሃም እጅ አስራትን ይሰጣቸዋል።
እሺ፣ ሂጂ ሂጂ፣ ጥሩ ነው።
መልከ
መልከ ጼዴቅ፣ መልከ ጼዴቅ።
መልከ ጼዴቅ በተገናኘ ጊዜ ገና በአባቱ ወገብ ነበርና፣ እንዲሁም ሕዝቡ በሌዋዊ ክህነት የተመሰረተ ሕግ ተቀብለዋልና። በዚያም ክህነት ፍጽምት የተገኘ ቢሆን እንደ አሮን ሹመትን የማይቆጥር እንደ መልከ ጼዴቅ ሹመትን ግን የሆነ ሌላ ካህን ሊነሣ ወደፊት ስለ ምን ያስፈልጋል? ክህነቱን ሊለውጥ ሕጉ ደግሞ ሊለወጥ ግድ ነውና። ይህ ነገር የተነገረለት እሱ በሌላ ወገን ተካፍሏልና ከዚያ በሥጋዊ ያገለግል ማን የለም። ጌታችን ይሁዳን ነገድ እንደመጣ የተገለጠ ነውና። ስለዚህ ነገድ ሙሴ ምን እንኳን ስለ ክህነት አልተናገረም። በማለፍ ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሣ ይህ እጅግ አብልሶ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና። ሕጉ ምንም ፍጹም አላደረገምና። ስለዚህ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ትሽራለች። ወደ እግዚአብሔርም የምትቀርብ የሚሻል ተስፋ ገብቷልና እሱም ያለ መሐላ ካህናት ሆኗልና።
እነርሱም ያለ መሐላ ካህናት ሆነዋልና።
እነርሱም ያለ መሐላ ካህናት ሆነዋልና። እሱ ግን ጌታ አንተ እንደ መልከ
መልከ ጼዴቅ
መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለት አይጸጽትም ብሎ
ማለ አይጸጸትም ብሎ ማለ አይጸጸትም።
ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን
ካህን ያለ መሐላ ካህን እንዳልሆነ
ያለ መሐላ ካህን እንዳልሆነ መጠን እንዲሁም ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነሱም እንዳይኖር ሞት ስለ ከለከላቸው ካህናት ከሆኑ ብዙ ናቸው። እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እሱ
ሊያማልድ ዘወትር በሕይወት ይኖራልና።
ስለ እሱ ሊያማልድ ዘወትር በሕይወት ይኖራል።
ስለ እነርሱ ነው። ስለ እነርሱ
ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ እሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት
ይገባናል።
ይገባልና
ይገባናል።
ይገባናል። እሱም እንደዚህ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአትን በኋላም ስለሆነ ሕዝቡ ኃጢአትን ዕለት
ስለ ሕዝቡ ኃጢአት። ቆይ ቆይ፣ ዋናውን ፈልገው ከዚህ ላይ ስለሆነ ሊቀ ካህናት ዛሬ እያወራን ያለ ነው ስለ ሊቀ ካህናት ነው። ስለ የት ሊቀ ካህናት? ስለ ብሉይ ኪዳን ሊቀ ካህናት፣ ስለ ብሉይ ኪዳን ሊቀ ካህናት። ይህ ደግሞ የብሉይ ኪዳን ሊቀ ካህናት እንደዚህ ያለ ሊቀ ካህናት ይገባናል። እርሱም አለ እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለሙ ፍጹም የሆነውን ልጅ ይሾማል ይላል። ይህ ምንድን ነው? በዚያን ጊዜ የነበረው ሊቀ ካህን አሁን ያ ምን ያደርግ ነበር? ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እንደዚህ ያለ ሊቀ ካህናት እንዴት ያለ! ይሄ ያ የመጀመሪያውን ሲያመጣ ነው። በየት ከዘመነ አበው ጀምሮ የነበሩት ሊቀ ካህናት ምን የሚያደርጉት በዓመት አንድ ጊዜ ወደ ቅድስተ ቅዱሳኑ ገብተው ደም ይዘው መጀመሪያ ስለ ራሳቸው ኃጢአት፣ ቀጥሎ ስለ ሕዝቡ ኃጢአት የሚጸልዩ፣ መስዋዕት የሚያቀርቡ፣ መስዋዕቱን የሚያሳርጉ በስንት ጊዜ? በዓመት አንድ ጊዜ ወደ ምኑ ገብተው? ወደ ቅድስተ ቅዱሳኑ። በቅድስተ ቅዱሳን ውስጥ ምን አለ ካልን ሶስት ነገሮች እንዳሉ አይተናል። ታቦተ ሕጉ አለ፣ በትረ አሮን አለች፣ ጉሞረ መና፣ ጉሞረ ወርቅ ወይም ደግሞ መሶበ ወርቅ አለ።
በትረ አሮን ጎመረ መና መሶበ ወርቅ።
እነዚህ ባሉበት በቅድስተ ቅዱሳኑ በዓመት አንድ ጊዜ ገብቶ በዚያን ዘመን የነበረው ሊቀ ካህን ስለ ራሱ ኃጢአት ይዞ ገብቷል። ምን ደም ይዞ ከገባ በኋላ ምን ያደርጋል? መጀመሪያ ስለ ራሱ ኃጢአት፣ እሱም ሰው ነውና ይበድላል፣ ሰው ነውና ያስቀይማል፣ ሰው ነውና ኃጢአት ይሰራል። ኃጢአት አለበት ማለት ነው። የቱ ሊቀ ካህኑ ምን ያደርጋል? ስለ ራሱ ኃጢአት ይለምናል። ስለ ራሱ ኃጢአት ይማጸናል። ስለ ራሱ ኃጢአት ቀድሞ ወደ እግዚአብሔር መስዋዕት ያቀርባል። ከዚያ በኋላ ስለ ሕዝቡ ኃጢአት ያቀረበው መስዋዕት አለ፣ ስለ ራሱ ኃጢአት አለ። ያ ደግሞ ስለ ሕዝቡ ኃጢአት ይጸልያል። ያ ደግሞ መስዋዕቱን የሚቀበልለት እግዚአብሔር አለ። ይህ ግን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና፣ ይሄ ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነው ልጅ ይሾማል። ፍጹም የሆነው ልጅ ይሾማል ተብሎ የተነገረው ስለ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ወደ ቅድስተ ቅዱሳኑ፣ ይህች ቤተክርስቲያን የምንላት በደሙ የተመሰረተች ናት። በደሙ የተመሰረተችው ቤተክርስቲያን ለመጀመሪያ ጊዜ መድኃኔዓለም ክርስቶስ በቀራንዮ ላይ የሰዋው የራሱን ደም ነው። ለሕዝቡ ለዓለም ሁሉ ኃጢአት የተረጨው ዑራኤል በጽዋ በዚያ በጽዋ ደሙን ተቀብሎ በዓለም ሁሉ የረጨው ለዓለም ሁሉ ኃጢአት ማስተስሪያ ነው። ያ የቀረበው መስዋዕት የራሱ የኢየሱስ ክርስቶስ ነው። መስዋዕቱን አቅራቢው ደግሞ ራሱ ነው። መስዋዕቱን ተቀባዩም ራሱ ነው። ማን ሊቀ ካህናት ተብሎ የተጠራው አንድ ጊዜ ለሁል ጊዜ፣ አንድ ጊዜ ለዘላለም። ይሄኛው ስለመቼ ለመቼ ከተባለ በመጀመሪያ ለነበሩት፣ በመካከለኛው ለነበሩት፣ በመጨረሻ ለነበሩት ለሚመጡት ማለት ነው። በመጀመሪያ ነበሩ። እርሱ ከመምጣቱ ወደ ዓለም ከመምጣቱ በፊት እርሱ በመጣ ጊዜ በመካከለኛው ዘመን ነበሩ። መካከለኛው ዘመን ኢየሱስ ክርስቶስ በነበረበት ዘመን የነበሩ፣ ከዚያ በኋላ ደግሞ የሚመጡ የሚወለዱ አዲስ ክርስቲያኖች አሉ። ለእነዚህ ሁሉ አንድ ጊዜ የቀረበ መስዋዕት ኢየሱስ ክርስቶስ ነው። በደል፣ ኃጢአት፣ ድካም ያልተገኘበት፣ ድካም የሌለበት ብርቱ ጽኑ ፍጹም አምላክ ፍጹም ሰው የሆነው መድኃኔዓለም ክርስቶስ አንድ ጊዜ ለሁል ጊዜ፣ አንድ ጊዜ ለዘላለም። ይኸው ነው። አንድ ጊዜ ይሄ ነው ትልቁ የመናፍቃንን ትምህርት የሚያፈርስባቸው ቃል ይሄ ነው። አንድ ጊዜ ለሁል ጊዜ ነው። ይሄ አንድ ጊዜ ለዘላለም። አሁን ኢየሱስ ክርስቶስ በቀራንዮ ላይ አንድ ጊዜ ነው መስዋዕት ያቀረበው፣ አንድ ጊዜ ነው። ያ ግን ለመቼ ይሆናል? እስከ ዘላለም ድረስ፣ እስከ ዓለም ፍጻሜ ድረስ እኛ ስንድንበት እንኖራለን። እኛ ወደ እግዚአብሔር ስንቀርብበት እንኖራለን ለዘላለም እንጂ በየቀኑ በየዕለቱ መድኃኔዓለም ክርስቶስ መስዋዕት እያቀረበ ያማልደናል እንደሚሉት አይደለም። ድካም የሌለበት፣ ተንኮል የሌለበት፣ ኃጢአት ያልተገኘበት ብርቱ፣ እርሱም ደግሞ አንድ ጊዜ ለሁል ጊዜ፣ አንድ ጊዜ ለዘላለም ያቀረበው፣ አንድ ጊዜ ያቀረበው መስዋዕት ለዘላለም የሚሆን፣ ለዘላለም ስንድንበት የምንኖር ዘላለማዊ መስዋዕታችን ይሄ ነው። ይሄ ማን የሚያቀርበው ነው? ይሄ እየተዘረዘረው ከሰባት ጀምሮ ከአብርሃም ጀምሮ እንዲመጣ ነው። ከሰባት ያልኳችሁ ከአብርሃም ጀምሮ ሲመጣ እየመጣ እየመጣ በዛን ጊዜ እነ መልከጼዴቅን አነሳ፣ እነ አሮንን አነሳ፣ እነ ሙሴ መጡ። በዚያን ጊዜ የነበሩ ሊቃነ ካህናት ነበሩ። ከዚያን ቀጥሎ እነ ዘካርያስ፣ ከነ ዘካርያስ ቀጥሎ ነው እንግዲህ የሊቀ ካህናቱ ዘመን ኢየሱስ ክርስቶስ የመጣበት ዘመን ተገኘ። የብሉይ ኪዳን ሊቀ ካህናት ያቁሙ። እነዚህ ሊቀ ካህናት በዓመት አንድ ጊዜ ይቀርባሉ፣ ያቀርባሉ መስዋዕት በየት? በቅድስተ ቅዱሳን። ያ በዓመት አንድ ጊዜ የሚቀርብበት ምሳሌ ደግሞ ይሄ እዚህ ላይ ተናግረነዋል። በመጀመሪያ በመካከለኛውና በመጨረሻ ዘመን ላይ የሚነሱትን ትውልድ ሁሉ ለማዳን ለዘላለም አንድ ጊዜ ራሱን ሰውቶ ያደረገውን ጌታ የሚያመለክት ነው። አንድ ጊዜ ያቀረበውን ጌታን የሚያመለክት ነው እና መቼ ይህ በቅድስተ ቅዱሳኑ ሊቀ ካህናቱ ያቀርበው የነበረ ማለት ነው። እና ሌላው ታቦተ ሕጉ ነው። እንግዲህ ይህ ታቦተ ሕጉ ለእግዚአብሔር ማደሪያነት ሲቀመጥ፣ በትረ አሮንና ጎሞረ መና የምንለው ደግሞ እግዚአብሔር በአባቶች ዘመን ያደረገውን ቸርነት ለልጆቹ ለመንገር የእግዚአብሔርን ቸርነት ለማሳሰብ በቅድስተ ቅዱሳን ውስጥ ይቀመጣል። ለማን? ለልጆቹ ማን ያደረገውን ጎሞረ መና ጎሞረ ወርቅ የምንለው እኒህ 40 ዘመን እስራኤላውያን የተመገቡት መና ነው። እየሰማችሁ ነው። 40 ዘመን እስራኤላውያን በሲና በረሃ ውስጥ በዚያ በምድረ በዳ ምንም በሌለበት ሲመገቡት የኖሩት ነው። ያው እንግዲህ ታቦተ ሕጉ ለእግዚአብሔር ማደሪያነት ሲቀመጥ፣ በትረ አሮንና ጎሞረ መና ደግሞ እግዚአብሔር በአባቶቹ ዘመን ያደረገውን ቸርነት ለልጆቹ ለመንገር የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን በጎ አድራጊነት፣ የእግዚአብሔርን ደግነት፣ የእግዚአብሔርን መጋቢነት፣ የእግዚአብሔርን መሪነት፣ የእግዚአብሔርን አስተዳዳሪነት ያንን 40 ዘመን እንዴት አድርጎ በምን እንደመገባቸው ያ ካልሆነ አያስታውሱትም ልጆቹ። ስለዚህ ለልጆቹ ማስታወሻ ነው የተቀመጠው ይሄ። እስራኤላውያን ግን ተመግበውት ነው። 40 ዘመን የተመገቡት ምግብ ነው። በትረ አሮን ደግሞ ያች እየመራቻቸው እባቡ እየነደፈ ሲገድላቸው በዚያ ላይ ሰቅሎ ሙሴ ያንን እየተመለከቱ በእባብ ምስል በናስ አሰርቶ በዚያች በትረ አሮን ላይ አቁሞ እነሱን ከሞት ያዳነበት፣ እነዚያ ደግሞ ፈርዖን ግብፃውያን ሊገድሏቸው በመጡ ጊዜ ባህር ከፍለው የተሻገሩባት። ያ ብቻ አይደለም። በውሃ ጥም በተቃጠሉ ጊዜ በዚያ በረሃ ውስጥ አለቱን መትቶ ውሃ ያፈለቀበት ነብዩ ሙሴ ምን በትረ አሮን። ይቺ በትር ነው ያን ሁሉ ታምር የሰራችው። ይቺ በትር በነገራችን ላይ ብዙ ታሪክ አላት። ከእመቤታችን ጋር የተያያዘ ራሱን የቻለ ታሪክ አላት እና ይቺ በትር ግን በመጀመሪያው ምን አድርጋለች? ባህር ከፍላ አሻግራቸዋለች። ከአለት ላይ ውሃ ፈልቃላቸዋለች። ያ ደግሞ በነሐስ ሰርቶ ሙሴ አቁሞ በዚያች በትር ላይ አቁሞ ከሞት እንዲድኑ አድርጋለች። ይቺ ታሪክ አላት እና ይሄ ለልጆቻቸው ለመንገር የተቀመጠ ነው እና ከዚህ መካከል ግን ታቦተ ሕጉ ያው የእግዚአብሔር ማደሪያ ነው። እግዚአብሔር የሚያድርበት፣ እግዚአብሔር የሚገለጥበት፣ እግዚአብሔር የሚገኝበት፣ እግዚአብሔር ከሕዝቡ ጋር የሚገናኙበት፣ እግዚአብሔር ከሕዝቡ ጋር የሚገናኙበት ያው ታውቁታላችሁ። እና ሙሴ ከእግዚአብሔር ጋር እየተገናኘ ከእግዚአብሔር ጋር እያወራ የሚሄድበት ነበረ። በዚህም ጊዜ እስራኤላውያን ምን ብለውታል ሙሴን? አንድ ጊዜ አንተ ሁልጊዜ እግዚአብሔርን አየሁት፣ ከእግዚአብሔር ጋር አወራ፣ እግዚአብሔር ይህን አለኝ እያልክ እየመጣ ትነግረናለህ። እኛ ግን አንተን ከመስማት ውጭ፣ አንተ የምትነግረንን ከመቀበል ውጭ አንተ የምትለውን እግዚአብሔር አናውቀውም፣ እስኪያሳየን ብለውት ነበረ። እና እግዚአብሔር ይገለጥለት የነበረው ሙሴ በዚች ነው። ታቦተ ሕጉ ባለበት በዚህ ነው ሙሴን ያነጋግረው፣ ለሙሴ ይገለጥለት የነበረ። ከዚያ በኋላ ለ3 ቀን ከሴት የራቁ፣ ልብሳቸውን ይጠቡ ነገረው ሙሴ። ይህን አድርጉ ተባሉ። ህዝቡ አደረጉ። ልብሳቸውን ታጠቡ፣ ንጽህናቸውን ጠበቁ። እስከ 3 ቀን ማለት ነው። ከዚህ በኋላ ኑ አላቸውና መጀመሪያ ሙሴ አንተ ቅደምና ሂድ አሉት። ሙሴ ቀድሞ መጣ። ግን ከእሱን ተከትለው እሱ ሲሄድ ምን አደረገ? እግዚአብሔር ሲመጣ ሰዓት አለቀ።
መምህር።
አይ ገና ነው፣ ገና ነው።
ስንት ደቂቃ አለን? አልቋል መሰለኝ።
አላለቅም አላለቅም።
አሁን ጠቅላላ ያልቁና 20 ላይ ያቆማሉ። በቃ አሁን ከ10 ሆኗል። 20 ላይ ያቆማሉ።
ከ20 ላይ ነው መጨረሻው። አይ ሰዓቴን ጨርሻለሁ።
እዛ ትንሽ
ሰዓቴ አልቋል። ሰዓቴ አልቋል።
አይ ሰዓት ስለነካ ነው ቦት ነው። ትንሽ አልቋል። 5 ደቂቃ።
10።
ዴቭ።
በቃ መልካም። እሺ።
5 ደቂቃ ይጠቅሉልና አሁን የጨረሱት። እሺ።
በቃ ይህንን ጠቅልልና ልጨርስ። መቅደሰ ኦሪት እንግዲህ ዘመነ ሶሎሞን በሚባለው ከአዳም እስከ አብርሃም እና ልጆቹ የነበረው ሕገ ልቦና ስርዓተ ሙሴ ሲፈጸም ከሙሴ እስከ ዳዊት የነበረው ስርዓት ደብተራ ደግሞ ንጉስ ሶሎሞን በሰራው ቤተ መቅደስ ምክንያት ተፈጽሟል። እስከዚያ ድረስ ያው ንጉሱ ሶሎሞን በባለፈውም በመግቢያው ላይ ያልኩ ነበር። ሶሎሞን እስኪሰራ ድረስ በደብተራ ኦሪት ነው ሲከናወን የነበረው። ቤተ መቅደሱ የመጀመሪያ የተሰራው በሶሎሞን ነው። በዚህም ጊዜ በደብተራ ኦሪት ውስጥ ይከናወን የነበረው ስርዓት በመጠናቀቁ ከዚህ ዘመን ጀምሮ እስከ ዘመነ ስጋዊ ድረስ ባለው ጊዜ ውስጥ በመቅደስ እንዲከናወን ተደርጓል። በቤተ መቅደስ ይህ መቅደስ እንደ ደብተራ ኦሪት ሶስት ክፍሎች ነበሩት። ያው በሶሎሞን የሰራው ቤተ መቅደስ ከዚያ በፊት ደብተራ ኦሪት ነበረ። በደብተራ ኦሪት ሶስት ክፍሎች ነበሩት። አደባባይ፣ ቅድስት፣ ቅድስተ ቅዱሳን የሚባሉት እነዚህ ክፍሎች ደግሞ በቤተ ክርስቲያኑ በዚህ በቤተ መቅደሱም አሉ እኒህ ክፍሎች ማለት ነው። እነዚህ ክፍሎች ነው የተቀመጡት። በሚከተለው ስም ተለይተው ይታወቃሉ። ይህም በቤተ መቅደሱ የተደረገው የተሰጣቸው ስያሜ ነው እና ኤለም የሚባለው ይህ አደባባይ የምንለው የመጀመሪያው ኤለም ተብሎ ተሰይሟል። ይህ አደባባይ ማለት ነው። ኤለም ማለት አደባባይ ማለት ነው። በእኛ አጠራር ደግሞ ቅኔ ማህሌት የምንለው ነው። ኤለም ተብሎ የተሰየመው በሶሎሞን ቤተ መቅደስ ነው። በመጀመሪያው በኦሪት አደባባይ ነበረ። ይህም ኦሪት ነው። በነገራችን ላይ በኦሪት ስል በደብተራ ብርሃን፣ ደብተራ ብርሃን በድንኳን በነበረችበት ጊዜ ማለት ነው። ታቦተ ሕጉ በድንኳን በነበረ፣ ታቦተ ጽዮን በድንኳን በነበረችበት ጊዜ አደባባይ ተብሎ ይጠራል። ይሄ ሶሎሞን ቤተ መቅደሱ ሲሰራ ወደ ቤተ መቅደሱ ሲገባ ደግሞ ይህን ኤለም ብለው ሰይመውታል። ዛሬ ቅኔ ማህሌት እንለዋለን። የመጀመሪያው አደባባይ፣ ከዛ ኤለም፣ ዛሬ ቅኔ ማህሌት፣ ሶስተኛ ትርጓሜ የተሰጠው ማለት ነው። ቅኔ ማህሌት በአዲስ ኪዳን። ሌላው ደግሞ ሀይከል፣ ይህ ሰፊ አዳራሽ በዚህ የተሰጠው ነው። በሶሎሞን ቤተ መቅደስ የነበረ ሀይከል ማለት ሰፊ አዳራሽ ማለት ነው። ሀይከል ይህ ያገኘው ስያሜ በነገራችን ላይ ሀይከል ማለት የኖህ ሚስት ስም ነው። ሀይከል ያው በዚህ ደግሞ ሰፊ አዳራሽ የተባለ ነው። ከዚህ ጋር በተያያዘ መልኩ ሶስት ክፍል ካሏት የኖህ መርከብ ውስጥ ኖህና ቤተሰቦቹ ያሉባት መካከለኛዋ ክፍል ሀይከል ትባል ነበረ። ይህ ከኖህ መርከብ ውስጥ የተገኘ ነው። ሶስት ክፍሎች ነው የነበሯት የኖህ መርከብ ማለት ነው። በዚህ ውስጥ ደግሞ ቤተሰቦቹ ያሉባት መካከለኛዋ ክፍል ሀይከል ነው የምትባለው። ቤተሰቦቹ ኖህ እንግዲህ ስምንት ነፍስ አይደል የነበሩት በዚያች መርከብ ላይ። እኒህ ስምንት ነፍስ የነበሩባት በመካከል የነበረችው በኖህ መርከብ የነበረችው ማለት ነው። በመካከለኛዋ የነበረችው ሀይከል ተብላ ነበር ትጠራ የነበረችው ማለት ነው። ይቺ መርከብ ለፍጥረት በተለይ ለሰው ልጆች የድህነት አዳራሽ የሆነችው የእመቤታችንን ምሳሌ ናት። ይቺ መርከብ ማለት ነው የእመቤታችን ምሳሌ ናት መርከቧ። ሀይከል ዘኖህ ምስራቅ ዘሕዝቅኤል ብሎ ቅዱስ ያሬድ ያመጣው ከዚህ የተነሳ ነው። ሀይከል ዘኖህ ምስራቅ ዘሕዝቅኤል፣ ሕዝቅኤል ያያት ምስራቅ ተብላ ሀይከል ዘኖህ፣ ይህች ደግሞ የኖህ መርከብ ሀይከል ብሎ የጠራት ከመርከቡ መካከል አንዷ ክፍል ናት። እኒህ ደግሞ ነፍሳት በተለዩ ስምንቱ ነፍሳት የነበሩባት ናት ይች ሀይከል። በእመቤታችን ደግሞ የሰው ልጆች ሁሉ ዓለም የዳነባት እኒህ ነፍሳት ድነውባታል፣ ከሞት ድነውባታል፣ ከጊዜያዊ ሞት ነው የዳኑባት። ከእመቤታችን ከዚህች መርከብ የተገኘ ሀይከል ውስጥ ደግሞ ከእመቤታችን ማኅፀን የተገኘው ክርስቶስ ደግሞ ዓለም ሁሉ ድኖበታል። ከዘላለም ሞት ነው የዳንባት ከእመቤታችን በተገኘው በክርስቶስ ማለት ነው። ከዘላለም ሞት የዳንባት እና በሰሎሞን ቤተ መቅደስ ሀይከል ያው ሰፊ አዳራሽ ተብሎ በዚህ ውስጥ የተጠራ ነው። እና ሌላው አድቤር የሚባል ዴቤር ወይም ዴቤር ብለን የምንጠራው ቅድስተ ቅዱሳን የእግዚአብሔር መገለጫ ማለት ነው። ቅድስተ ቅዱሳን ዛሬም ቅድስት የምንለው እኛ ቅድስት የምንለው በሶሎሞን በሰራው ቤተ መቅደስ ደግሞ አድቤር ወይም ደግሞ ዴበር ብለን እንጠራዋለን። ዴበር ማለት ቅድስተ ቅዱሳን ወይም የእግዚአብሔር መገለጫ ማለት ነው። የእግዚአብሔር መገለጫ ይሄ ቅድም እያየን ነበር። ቅድስተ ቅዱሳን በደብተራ ብርሃን ውስጥ ቅድስተ ቅዱሳን የመጨረሻው ነው። ሶስተኛው ክፍልና የመጨረሻው ነው ቅድስተ ቅዱሳን እና በእኛ መቅደስ ማለት ነው። በነገራችን ላይ ይቅርታ፣ መቅደስ ማለት ነው። በእኛ መቅደስ ማለት ነው። ይሄ ቅድስተ ቅዱሳኑ ታቦተ ሕጉ፣ በትረ አሮንና ጎሞረ መና፣ ጎሞረ ወርቅ የሚገኙበት ቅድስተ ቅዱሳን በዓመት አንድ ጊዜ ሊቀ ካህናቱ የሚገባበት፣ ከሊቀ ካህናቱ ጋር እግዚአብሔር የሚገናኝበት። በይበልጥ የዮሐንስን ታሪክ ስታነቡ ዘካርያስ መልአኩ በዚህ ቦታ ላይ መልአኩ ገብርኤል በቀኝ በኩል እንደተገለጠለት ይናገራል። ለማን? ለሊቀ ካህናቱ ለዘካርያስ ማለት ነው። እና ይሄ ደግሞ ዴበር ተብሎ በሶሎሞን ቤተ መቅደስ ይጠራ ነበረ። በደብተራ ኦሪት ቅድስተ ቅዱሳን ይባላል። በእኛ ደግሞ መቅደስ ይባላል። ታቦተ ሕጉ ያለበት፣ መስዋዕት የሚሰዋበት፣ ከሊቀ ጳጳስ ጀምሮ እስከ ካህን ድረስ ትልቁን አገልግሎት የሚፈጸምበት፣ ምግባችን የዘላለም ምግባችን ሕይወትን የምናገኝበት ምግባችንን ክርስቶስን የምንበላበትና የምንጠጣበት፣ እግዚአብሔር የሚገለጥበት። በነገራችን ላይ ያው እንግዲህ እግዚአብሔር በየትኛውም ቦታ ምሉ ነው። እግዚአብሔር በየትኛውም ቦታ አለ፣ ይገኛል። ነገር ግን ደግሞ በተለየ በጎላ በተረዳ እግዚአብሔር ያው እንግዲህ ጆሮች ዓይኖች በቅዱሳኖች ፊት የተከፈቱ የተገለጡ ናቸው ብሎ እንደተናገረው እግዚአብሔር ቀረቤታውን ለቅዱሳን ቅርብ እንደሆነ ለቅዱሳን አባቶቻችን እንደሚገለጥና በይበልጥ ደግሞ እሱ የሚያድርበት እሱ የሚገኝበት በዚች በቤተክርስቲያን ክፍል ሲሆን በበለጠ ደግሞ በቅድስቱ ውስጥ እንደሆነ ቤተ መቅደስ ቅድስት በመቅደሱ ውስጥ እግዚአብሔር ተሎ እንደሚገኝና እንደሚገለጥ። ለዚያ ነው አባቶቻችን በቤታችሁ ናችሁ ከምትጸልዩት ብዙ ጸሎት ቤተክርስቲያን ሄዳችሁ አንድ አቡነ ዘበሰማያት ድገሙ የሚሉን። በዚያ እግዚአብሔር በሚገኝበት እግዚአብሔር ተሎ በሚገለጥበት ጸሎታችን ቶሎ በሚሰማበት ስዕለታችን በሚሰማበት ስዕለት ተስለን በምናገኝበት ተማጽነን ጸሎታችን በሚሰማበት እግዚአብሔርን ቀርበን የምናነጋግርበትና የምናገኝበት ቦታ ነው ይህ ቦታ። እና ይሄ ቅድስተ ቅዱሳን ተብሎ ይጠራ የነበረው አይከል ተብሎ ይጠራ የነበረው ቅድስተ ቅዱሳን ተብሎ ይጠራ የነበረው ደግሞ የበር በሶሎሞን ባሰራው ቤተ መቅደስ የበር ተብሎ በእኛ ደግሞ መቅደስ ብለን እንጠራዋለን። ይሄ እግዚአብሔር ቦታ ያለበት የሰማያዊ መቅደስ ምሳሌ ነው። ሐወጽከኒ በጸሎትከ እምዓለመ ጽልመት ወጻዕር ውስተ ሀገርከ ዘሰማይ። ይህ ነው። ሐወጽከኒ በጸሎትከ እምዓለመ ጽልመት ወጻዕር ውስተ ሀገርከ ዘሰማይ ዳቤር ተብሎ ብሎ ደራሲው እንደተናገረው በአጠቃላይ በዚህ ዘመን ውስጥ በሚሰራው መቅደስ ውስጥ ያሉ ሶስት ክፍሎች ቤተ መቅደስ በሚለው ስያሜ ይጠሩ ነበር ማለት ነው። ሁሉም መቅደስ ያው ሶስቱ ክፍሎች ሁሉ መቅደስ ተብለው እንደሚጠሩ በዚህ ሶሎሞን ባሰራው ቤተ መቅደስ እና በአጠቃላይ እያንዳንዳቸው የስም ክፍል ቢኖራቸውም ያ በዚያ ውስጥ ያለው ቤተ መቅደስ እኛም አንዳንድ ጊዜ ጠቅለል አድርገን ወደ ቤተ መቅደስ እንገባለን፣ ወደ ቤተ መቅደስ እንወጣለን። ጠቅለል አድርገን እንጠራለን። እያንዳንዱ ስንጠራቸው ስንተነትናቸው ግን ቅኔ ማኅሌት፣ ቅድስት እና መቅደስ ብለን እያንዳንዳቸውን ስያሜ እንጠራቸዋለን። እና እንግዲህ ይህ የነበረው በኦሪት የነበሩ ስርዓቶች እነዚህ አደባባይ፣ ቅድስትና ቅድስተ ቅዱሳን፣ በዚህ ደግሞ ኤለም፣ ሀይከልና የበር ብለን የምንጠራቸው በሶሎሞን በተሰራው ቤተ መቅደስ፣ በአጠቃላይ ግን ሶስቱንም ክፍሎች መቅደስ ብለን እንጠራቸዋለን። ከዚህ በኋላ ይህን በአጠቃላይ እያሳያችሁ ያለሁት ዛሬ እኛ ከምንጠራት ቤተክርስቲያን ጋር ዝምድናዋ ወይም ግንኙነቷ ምን ያክል ነው የሚለውን ለማዛመድ እንዲመቸን ነው። እና ቤተክርስቲያን በሐዲስ ኪዳን የሚለውን በይበልጥ ከዚህ በኋላ ባለው ሰዓታችሁን እንዳልጨርስ አሁን ቤተክርስቲያን በሐዲስ ኪዳን የሚለውን በቀጣይ ትምህርታችን መነሻ እናደርጋለን። ይህ ዛሬ ያ የሐዲስ ኪዳን አደባባይ ቅድስትና ቅድስተ ቅዱሳን የሚለውን በእነዚህ መካከል የሚከናወኑበትን የሚደረጉበትን ለመግለጥ ያክል በደብተራ ኦሪት ተነስተን እስከዚህ መጥተናል እና አምላካችን እግዚአብሔር ምስጢሩን ጥበቡን ማስተዋሉን ይግለጥልን። እንግዲህ የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። ያው በአጠቃላይ በላይ በሰማይ የነበረችው ቤተ መቅደስ ከዓለመ መላእክት የተገኘችው ማህበራዊ አንድነት ወይም እንዲያው የአገልግሎት ህብረት እግዚአብሔርን በአንድነት ሆነን የምናገለግልበት፣ እግዚአብሔርን በጋራ ሆነን የምናገኝበት፣ ጸልየን ጸሎታችን የሚሰማበት፣ አገልግለን አገልግሎታችን በእግዚአብሔር ፊት የሚቆምበት የሚቀርብበት፣ ተሰሚነቱ የጎላ አገልግሎቱ የተዳረሰ የሚሆንበት በእንደዚህ አይነት በህብረት በአንድነት ሆነን በምንጸልየውና በይበልጥ ደግሞ እግዚአብሔር በሚገለጥበት እግዚአብሔር በሚገኝበት ቤተ መቅደስ ያው አንድ እንዲያው እነዚህን እንዲያው ጠቅልል አድርጎ አሁን ይህን ይህን ብለን ማወቁ ምንድን ነው ጥቅሙ ካልን እያንዳንዱ እኛ የምንገለገልባት ይህች ቤተክርስቲያን ከላይ ከመላእክት የጀመረች መሆኑን በአባቶቻችን በዘመነ አበው ተያይዛ የወረደች መሆኗን በኦሪት ደግሞ በብሉይ ኪዳን ተሰርታ ሲከናወንባት የነበረች እንደ እንግዳ ደራሽ እንደ ውሃ ፈሳሽ ትናንት የመጣች አይደለችም። ይህች ቤተክርስቲያን ሆነ፣ አምላክ ሰው ሆነ ሲባል ሰው አምላክ እንደሚሆን አምላክ ደግሞ ሰው እንደሚሆን ቀድሞ በነቢያቱ አናግሮ ይህ በነቢያቱ በአበው ሲመለክ ሲቀደስ ሲሰለስ የነበረው እግዚአብሔር ያ በአንድነት በሶስትነት ይመሰገነው የነበረው አምላክ ሰዎች ተማጽነውት የሚደርስላቸው፣ ተቸግረው በችግራቸው ጊዜ ፈጥኖ የሚደርስላቸው፣ ከመከራ ከስቃይ ያወጣቸው የነበረው እግዚአብሔር ዛሬም ደግሞ እኛ የምናመልከው እግዚአብሔር እርሱ እንደሆነ ለማሳየት ይህ በዋናነት አሁን ይህ እያንዳንዱ ይህን ዘርዝረን የምናየው አሁን በዘመነ አበው የነበረ በብሉይ ኪዳን የነበረ እያልን ይህን ሁሉ የምንናገረው ትናንትና ዛሬ እኛ ስንናገር በሐዲስ ኪዳን ክርስቶስ ከመጣ 2000 እንደ ኢትዮጵያውያን አቆጣጠር 2017 ስንል እኛ የምናመልከው አምላክ በ2017 ብቻ የተገኘ ነው ማለት እንዳልሆነ። እሺ ዛሬ ያለችው ቤተክርስቲያንስ የዛን ጊዜ ነበረች ወይ ስንል አዎ ነበረች። ምን ተብላ? በዚህ መልኩ አያችሁ፣ ደብተራ ኦሪት ተብላ ሶስት ክፍል የነበራት፣ አደባባይ ቅድስት ቅድስተ ቅዱሳን የነበራት፣ ሊቀ ካህናቱ የነበሩ፣ ሌዋውያኑ መዘምራኑ የነበሩ፣ ይሄ መቅረዙ ዛሬ የምናበራው መብራት፣ ዛሬ የምናጥነው ማዕጠንት፣ የወርቅ ማዕጠንት፣ ዛሬ የሚያገለግሉን ካህናት ትናንት እንደነበሩ፣ አዎ ትናንት እነዚህ አገልጋዮች እነዚህ ካህናት እንደነበሩ እና ይህን ደግሞ እውን ለማድረግ ጠፍቶ የነበረውን ለማግኘት፣ ሞቶ የነበረውን ለማንሳት፣ አብቅቶለት የነበረውን ለማስቀጠል መድኃኔዓለም ክርስቶስ እንደመጣ ያ በመጀመሪያ የነበረው በመካከለኛው ዘመን ያለውን በመጨረሻ ዘመን የሚመጣውን ትውልድ ለማዳን ከምን ከሞት፣ ከምን ከጥፋት፣ ከምን ከመለየት። በምን ሞቶ ነበረ ታውቁታላችሁ። የማይገባውን ለእርሱ ያልተፈቀደውን ለእሱ ያልተደረገውን በማድረግ የማይሆነውን በማከናወን የሰው ልጅ ሞቶ ነበረ። ከምን ጠፍቶ ነበረ? ከዚህ ከመላእክት ወገን። አሁን ዛሬ በይበልጥ በዚህ ሳምንት በዚህ ወቅት ዕርገት ብለን ትናንትና ያከበርነው በዓል ከዘጠኙ አበይት በዓላት አንዱ የዕርገት በዓል ነው። የዕርገት በዓል ክርስቶስ ወደ ሰማይ ሲወጣ ከፍ ከፍ አለ፣ ክርስቶስ ወጣ ስንል የጠፋውን በጉን በትከሻው ተሸክሞ ነው የሄደ። ይህን ልበልና ጨርሻለሁ። ደከማችሁ?
No, no. ቀጥል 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 ቀጥል።
ልጨርስ አይደል? ልዝጋ፣ ይብቃ ይብቃ።
ኧረ ይበሉ።
አዎ ይህን ሁሉ እያንዳንዱ ከዚያ ጀምሮ የምናመጣው ከዚህ ደርሶ አሁን መድኃኔዓለም ክርስቶስ ኢየሱስ ክርስቶስ ትናንትና አረገ እንላለን።
ስለ እርገቱ ነው እንጂ።
ወደ ምን? ወደ ሰማይ። አያችሁ። በነገራችን ላይ አንድ ነገር ልንገራችሁ፣ አንድ ነገር ልበላችሁና ልጨርስ። የስጋ ዕርገት ይችን ጻፉና ያዙልኝ። የስጋ ዕርገት በማኅፀን በሉ። የስጋ ዕርገት በምን? በማኅፀን ያዙኝ። የቃል ዕርገት ደግሞ በ40 ቀን። ወቅቱ ሰዓቱ ስለሆነ ልናገርና ልውጣ። ብዙዎቻችሁ ታውቁታላችሁ። የስጋ ዕርገት በማኅፀን፣ የቃል ዕርገት በ40 ቀን። የቃል ዕርገት በ40 ቀን። እሺ ለምንድን ነው ይሄን ያልከን ካላችሁኝ፣ ስጋ የአዳም ስጋ በዙፋኑ የተቀመጠው ወደ ሰማይ የወጣው ድንግል ማርያም ይኩነኒ በከመ ትቤለኒ እንዳልከኝ እንደ ቃሌ ይደረግልኝ ብላ ቃሉን አምና ስትቀበል የዛን ጊዜ ነው ስጋ ያረገው። ሰው አምላክ አምላክ ሰው የሆነው የዛን ጊዜ ነው። በማን? በድንግል ማርያም ማኅፀን። በዚህ ጊዜ ምን ተደርጓል ከተባለ ስጋ ወደ ሰማይ ወጥቷል፣ አርጓል፣ ወደ ሰማይ ወጥቷል። ለምን? በመንፈስ ቅዱስና በአብ መካከል እግዚአብሔር ወልድ ምን ሆኗል? ሰው ሆኗል። ሰው ከሆነ ሰው ሲሆንስ እግዚአብሔር ወልድ ከአባቱ ዙፋን ተለይቷል ወይ? አልተለየም። በአብና በመንፈስ ቅዱስ መካከል አለ። በአብና ከእነሱ አልተለየም። በተለየ አካሉ እግዚአብሔር ወልድ ሰው ሆኗል። ሰው የሆነው በተለየ አካሉ።
ዕርገት በማህፀን፣ የቃል ዕርገት በ40 ቀን። ስለዚህ በ40 ቀን ያረገው የቃል ዕርገት ነው የሚታየው። ሐዋርያት እያዩት መላእክት እያመሰገኑለት በእልልታ በዝማሬ ያደረገው ግን ቃል በስጋ ነውና ዕርገቱን የምናገረው ከዚህ የተነሳ ነው። እና በዋናነት ሄደን